ይብዛ ይነስም የቁጥርህ ምን ያህል ሰው ነው፣ ምን ያህል ሰው ላይ ነው ጫና የምትፈጥረው፣ ምን ያህል ሰው ላይ ነው ተጽዕኖ የምትፈጥረው የሚለው ነገር ነው የሚወስነው እንጂ ብዙ ጊዜ ወደ ማህበራዊ ድረገጾች ወይም ወደ ማህበራዊ ትስስር ድረገጾች ሀሳብ ይዘህ የምትመጣ ከሆነ የ social media influencer የመሆን chance ሰፊ ነው።
የጆርጅ ፍሎይድ case እኮ የጠቀማቸው ሌሎቹ እንዲነቁ አረጋቸው እንጂ ጆርጅ ፍሎይድ በህይወት እንዲኖር አላረገው።
አሁን ባይቀረጽ ኖሮ ብለህ አስብ። ወይም አሁን ለምሳሌ ልታገላግል ግብግቡ ስትገባ አልቀረጸችም እንበል እና አገላገሏቸው እንበል፣ ተረፈ ጆርጅ ፍሎይድ። በቃ ጆርጅ ፍሎይድ ነው የተረፈ። ነገ ላይ ደግሞ የሚገደለው ሌላ ባሪያ አልተረፈም፣ ሌላ ጥቁር አልተረፈም።
አሁን like ከባዱ part የ social media influence ማድረጉ ከባዱ part ምንድን ነው? ሁሉንም አጠቃላይ ካልያዝክ፣ follower ካላበዛ ተደራሽነት አይኖረውም message።
ውትድርና ተመዘገብክ፣ አለፍክ፣ አስገቡህ፣ ስልጠና ምናምን በደንብ አለማመዱህ ምናምና መጨረሻ ስልጠናው maybe ቦምብ መንቀልና መወርወር ሊሆን ይችላል።
ጦር ሜዳ
ንቀልና ወርውረም ሲሉ እንዴ what do you mean, like እኔ እኮ አንድ እጄ አካል ጉዳት አለብህ ስትል እንዴ አካል ጉዳት አለብህ እንደ ምናምን በል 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 አትሆንም ምናምን እንደማለት ነው።
ትልልቅ የምንላቸው በጣም ትልልቅ ነገር የምንጠብቅባቸው company ዎች በ TikTok ደረጃ ወርደው በ TikToker ኦች ደረጃ like አንዳንዴ የሆነ ማለት ከ message ኡ ጋር የማይገናኝ ነገር promote ባያደርጉ አሪፍ ነው። ምክንያቱም ለራሳቸው ነው ጉዳቱ በኋላ።
Let's say በጣም hot topic እንዲሆን ተፈልጎ ጠቅላይ ሚኒስትሩ ላይ የተሞከረ የግድያ ዛቻ ምናምናም ቢል automatically ስልክህን አውጥተህ አንተ ሞከሩበት እኮ የግድያ ዛቻ ምናምናምን አትልም አይደል? ኧረ ከሰሉን፣ ኧረ ከሰሉን።
እንዴት ነው የሚወርደው?
ሰላም ዳማ ፖድካስቶች እንዴት ናችሁ? ዛሬ ከ North Pole ነው ይመስላል።
ማለት ሌላ ታሪክ ውስጥ ገብተን በሰላም ነው።
እንዴ ምንድን ነው ጉዱ ግን?
በጣም ነው የሚበርደው።
ክረምቱ ምን እየሆነ ነው ያለው?
አይ ይቅርታ አድርጉልኝ፣ እኔ አልበረደኝም ትላለህ።
አያዩኝም
ማለት አያዩኝም ብላ ነው፣ ካሜራ አይዞርም ብላ ነው። እሺ ችግር የለም።
እናጋልጥ። እናጋልጥ ስንት ብልኮ እንደለበል። እንዴት ናችሁ ዳማ ፖድካስቶች?
ደህና ነን።
ሰላም ነው?
አለን አለን አለን።
ነበር።
ሳምንታችን አሪፍ ነበር ከብርዱ ውጪ። ግን ብርዱ ደስ ይላል። እኔ ይስማማኛል። አሁን
አይ ብርዱ ሺህ እጥፍ ብርድ ይሻላል። ማለት ልብስ ተደራርብና ይሞቃሃል። At least ወይ በልተህ ይሞቃሃል ወይ ነው ጠጥተህ ይሞቃሃል።
ወይ ከሰል አያይዘህ ይሞቃል።
አዎ ሙቀት ግን
ያው ከሰል ስለሆነ።
እና maybe ምስልሽ በቃ መከላከል ትችያለሽ። At least መሞቅ ስለሚቻል።
በዚህም በዛም ብለህ ትከላከለዋል።
አዎ፣ ሙቀት ምን ታደርገዋለህ ሙቀትን?
ያው ይመስገነው ነው። እንዴት ናችሁ? ከዳማ ፖድካስት እኔ ሄኖክ አለው።
እኔ ባቢ ያለው።
እኔ ማርያማዊት።
ዛሬ ዳማ ፖድካስታችንን የከፈታችሁ ካላችሁ ይሄ እንግዲህ ያሻችንን የምናወራበት
የምንባርቅበት።
አይ ሙባረካት አለ። የግል አስተያየታችንን ከልምዳችን ከ experience ኣችን ካነበብናቸው ሀሳባችንን share የምናደርግበት ፖድካስታችን ነው። እንግዲህ ዩቲዩብ ላይ ያለን፣ ተራኪ app ላይ ያለን፣ ያው በቅርቡ ደግሞ እንግዲህ ሰፋ እያልን እንሄዳለን። ትንሽ ታገሱን ትላለህ።
Suggest አድርጉና።
አይ ያሰብናቸው ያለናቸው ነገሮች ስላሉ በቅርቡ ሰፋ ብለን እንመጣለን። በዛውም social media ውን እንግዲህ influence ቆይ ግን social media ስንል አሁን እኛ social media influencer ነን ማለት እንችላለን?
እንቆጣጠረዋለን። No, not yet.
Subscriber ኦች።
Not yet. አይ አይመስለኝም።
ለምን?
እኔ እንጃ።
ለእኔ influencer ሲባል like ትንሽ የሚሆን ብዙ የሚሆን ለሚያዳምጥህ ለሚከታተልህ ሰው ያንተን ሀሳብ ማስተላለፍና ማስረጽ ከቻልክ influencer የሆንክ ይመስለኛል። አላውቅም እንግዲህ።
እሺ ግን like maybe mid የሆንነን እንበል ማለት ለምሳሌ አሁን normal ትልልቅ motivator ኦችም እኛም በ same level አይ motivation አረ ሳይሆን just like motivate ም ማረክ ምንም ማረክ even like ስድብም እኮ አስተላልፈ ሰው እሱን ስድብ ተሳደበም influence አድርገዋል። So ያው level ኡ ይለያያል እንጂ ልክ ናችሁ። Like influencer ነን። ግን እኔ influencer እንዴት መሰለ የማየው ይሄ social media influencer ወይም ምንድን ነው በአማርኛ?
ተጽዕኖ ፈጣሪ።
ተጽዕኖ ፈጣሪ እንዴት መሰለ የማየው የምታስተላልፈው መልእክት ሄዶ practical የሆነ ለውጥ ማምጣት የሚችል ከሆነ እና እያመጣ ከሆነ ማለት true definition ኡ ትክክለኛው ትርጉሙ እሱ ላይሆን ይችላል።
ማምጣት የሚችል
እኔ ግን እንደዛ ብዬ ነው የማስበው።
የግድ ለውጥ ከማምጣት አንጻር ነው ያ።
እኔ እንደዛ ነው።
Actually ይብዛም ይነስም የቁጥርህ ምን ያህል ሰው ነው፣ ምን ያህል ሰው ላይ ነው ጫና የምትፈጥረው፣ ምን ያህል ሰው ላይ ነው ተጽዕኖ የምትፈጥረው የሚለው ነገር ነው የሚወስነው እንጂ ብዙ ጊዜ ወደ ማህበራዊ ድረገጾች ወይም ወደ ማህበራዊ ትስስር ድረገጾች ሀሳብ ይዘህ የምትመጣ ከሆነ የ social media influencer የመሆን chance ሰፊ ነው። ምክንያቱም ምን ማለት መሰለህ፣ social media ማለት የማህበራዊ ትስስር ገጾች የምንላቸው ነገሮች በጣም ብዙ ሰው ነው የሚሳተፍበት አይደል? በጣም ብዙ ሰው ነው የሚገባው። So ያንተን ሀሳብ automatically የሚቀበልህም ሰው ይኖራል። ከአንተ ደግሞ እንደ first source መረጃ የሚሰበስብም ሰው ይኖራል። ገባ? ለምሳሌ በሬ ወለደ ሲባል ተቀብሎ የሚሄድ ሰው ሊኖር ይችላል። አሁን ለምን ተቀበለ ሌላ ጥያቄ ነው፣ ግን ተቀብሎ የሚሄድ ሰው ሊኖር ይችላል። የሆነ ነገር ተፈጠረ ሲባል ዘሎ እዛ ነገር ውስጥ የሚገባ ሰው ሊኖር ይችል ይሆናል።
እንደ role model ም የሚወስድህ ብዙ ሰው ይኖራል።
አዎ።
እንደ መረጃ source በቃ የሚወስድሽ እስቲ ቆይ እንትን ብሎ ይሆን እንዴ ምናምን።
አዎ። ለምሳሌ ቲክቫን ማንሳት እንችላለን።
Exactly.
ቲክቫ ኢትዮጵያ ቴሌግራም ላይ አሁን እኔ personally አሁን ምንም አይነት ዜና ቲቪ ላይ ቁጭ ብዬ የማይበት ጊዜው ስለሌለኝ በቃ ቲክቫ ላይ የወጣን ዜና ነው እንደ first source አድርጌ የማየው።
አሁን
ግን ለምሳሌ የሚጽፈውን ልጅ ብናይ maybe ሲነሳ እንደዚህ አይነት ሰው ላይሆን ይችላል፣ ሚዲያው ላይ የነበረ ሰው ላይሆን ይችላል። ግን overall አሁን ላይ እንደ first source የምናየው በጣም ብዙ ህዝብ ወደ አንድ ነጥብ ምናምን ሚሊዮን follower አለው ቴሌግራም ላይ።
ቲክቫ
ብዙ ወደ ብዙ ሴክተር ተስፋፍቷል አሁን።
እድሜ ለኮቪድ።
አዎ፣
አዎ፣ ብድግ አለ።
ኮቪድ ነው ታሪኩን የቀየረው የእሱን page።
ኮቪድ በጣም።
እና ልክ ነሽ፣ እንደ source እንትን ትባላለህ፣ ትታያለህ። Plus አሁን ምንድነው መሰለህ as a definition social media influencer ንም የሚወስዳቸው እንዴት ነው፣ ወደ content creator ነው የሚያመጣቸው።
አዎ።
ገብቶሃል አይደለ? Content creator ኦችን ነው social media influencer ናቸው ብሎ የሚያመጣቸው።
There's a difference ግን
ለምን መሰለህ? አሁን ለምሳሌ simple ነገር እናውራ ስለ ራሳችን የትም ሳንሄድ። እኛ ለምሳሌ each and every episode ስንሰራ አንብበን research አድርገን ነገሮችን አይተን ህግጋትን አይተን ምናምን የምንመጣው አይደል? መቼስ የውሸት information ይዘን መተን አንለቅም። አሁን የእኛን information ተቀብሎ ሲያየው ደግሞ መሬት ላይ እውነት ሆኖ ሲያገኘው influence እያደረግክ ነው። አንድ ይሄንን ያዝ። ከዛ ደግሞ ምንድነው መሰለህ የሆነ ነገር ጠቁመህ ሊሆን ይችላል። እዚህ ቦታ ላይ እንደዚህ እንደዚህ አይነት ችግር ተፈጥሯል እና አፋጣኝ እርምጃ ቢወሰድበት ምናምን ብለህ እርምጃ ከተወሰደበት ከዚህ በላይ influencer ነት አይታየኝም።
you see ስለዚህ
በዛ ዘርፍ ደግሞ Driving in Addis ኦችን ማንሳት ይቻላል።
Driving in Addis ን ማንሳት ትችላለህ። በሕክምናው ከሄድክ ደግሞ ሐኪም የፌስቡክ page ን ማንሳት ትችላለህ።
አዎ።
ምንም ነገር ለምሳሌ Driving in Addis የሆነ ነገር ሲፈጠር ፎቶ አንስተህ ብትልክላቸው ይቀበሉህና first source አድርገው አንተን ጠቅሰው እዚህ እዚህ ቦታ እንደዚህ ተፈጥሯል ይላሉ። እስከ መንግስት ተቋማት ድረስ ተቀብለዋቸው እርምጃ ይወስዳሉ። ገባ? አሁን ይሄ page ሲጀመር ጀምሮ social media influencer ነው። በቃ it's not about number አይደለም።
አየህ ግን አሁን like አሁን the number እሱ ልክ ነህ፣ ግን ድርጊት ያስፈልገዋል ነው አሁን like
እኔ እሺ ቆይ ደግሞ በ negative ም ና አሁን እዚህ ላይ ምን መጥቀስ የማይጠበቅብን ግለሰቦች፣ መጥቀስ የማይጠበቅብን የ social media ገጾች ደግሞ የበሬ ወለደ ነገር ይዘው ይመጣሉ። የሆነ የብሔር ግጭቶች እንዲነሱ ያነሳሳሉ። ይከተለዋል ሰው influence ሆኖ አይደለ? Still social media influencer ናቸው። ገብቶሃል? Negative ም ቢሆን social media influencer ናቸው። አሁን it's not about ተጽዕኖ ፈጣሪ ማለት እኮ የግድ ወደ positive ብቻ ማለት አይደለም። በተጽዕኖ ፈጣሪ definition ከሄድክ በቃ ተጽዕኖ እየፈጠረ ከሆነ አንድ ሰው it could be ወደ negative ሊሆን ይችላል or ደግሞ ወደ መልካምም ሊሆን ይችላል።
አዎ።
Either way ግን የሆነ ያህልን society በቃ influence እያደረጉ እየተጫኑት ነው ያሉት።
አንተ የምታስተላልፈው መልእክት
አዎ። እና ደግሞ ብዙ ሰው እንደ ስራም እንደሚገለገልበት ታውቃላችሁ አይደል? Social media influence በማድረግ በጣም ብዙ ሰው ህይወቱንም እየመራበትም ነው።
አዎ፣ not even like እንደ side job ሁላ እኮ
እንደ ስራም ይቆጠራል።
እሱ ብቻ ሳይሆን last time ከማራም ጋር እየተከራከርን ነበረ እና ቅርብ ጊዜ የማህበራዊ ድረ ገጾች የማህበራዊ ትስስር ገጾች ከመጡ በኋላ Instagram model፣ TikToker ምናምን የሚባሉ ፖዚሽኖች መጥተዋል።
አይደለም፣ እንደ real job
ልክ በ position ደረጃ በቃ እንደ professional።
አዎ።
እና እኔ እያልኩኝ ነበር እኔ Instagram model የሚባል ነገር እኔ like I don't think so አለም ብዬ አላስብም እያልኩ እየተከራከርን ነበረ።
there is
እና
እኔ ደግሞ ስራ ነው።
like there is in a sense ደግሞ like በጣም ብዙ ሚሊየን እየተከፈላቸው ነው
አዎ፣ ለምሳሌ
አዎ እኮ ለእኔ እኮ በቃ ሞዴሎች ናቸው ነው እኔ።
የሚሰሩት። ሞዴል አይ አይደለም። ለምሳሌ አሁን
They just used ኢንስታግራምን እንደ platform ተጠቀሙና ስራ ሰሩበት እንጂ ሞዴሎች ናቸው ነው እኔ።
አይ እንደዛ አይደለም። ለምሳሌ አሁን ወንድም ሞዴል ሴትም ሞዴል ሞዴል ነው አይደለ? ግን ለምሳሌ አሁን ወንድ ሞዴል ነኝ ምናምን አይልም አይነት ነገር ነው ያንተ። Just ሞዴል ሞዴል ነው ነው።
አይደለም፣ አይደለም፣ አይደለም።
አይደለም እሱ የሚለው ምንድን ነው፣ Modeling ነው በቃ platform ኡን ተጠቀሙበት እንጂ እነዚህ ሰዎች ኢንስታግራም ሞዴል የሚባል position just ሞዴል ናቸው ነው። Modeling የሚባል ስራ ነበር አይደል?
እንትኑ ነዋ። መስፈርቱ ይለያያል። ለምሳሌ አሁን የ normal ሞዴሎች፣ normal ኢንስታግራም ላይ ሳይሆን normal ሞዴሎች ለምሳሌ runway ላይ ምናምን perform ሊያደርጉ ይችላሉ አይደለ? የሆነ ፎቶ ምናምን ሊያሳዩ ይችላሉ። ኢንስታግራም ሞዴል ላይ ግን ሲሆን maximum ልትሄድ የምትችለው ወይ ቪዲዮ ነው ወይ ፎቶ ድረስ ነው። Promote የምታደርገውን product maximum የምትሄደው በቃ ፎቶ አንስተህ ብትለቅ ነው ወይ ቪዲዮ አንስተህ ብትለቅ ነው። ይሄ በአካል ከእነሱ ጋር መገናኘት አይ ተለያየ።
እኮ ያ ነው።
አሁን በ like በሆነ ያህል definition ለያያቸው።
አይ እኔ ብቻ እዛ ክርክር ውስጥ አልገባም፣ ግን point ኤ ምንድን ነው እንትን ነው ይሄ የማህበራዊ ድረገጾች ከበዙ በኋላ አዳዲስ ፖዚሽኖች እኔ ቢያሳምኑኝም ባያሳምኑኝም እንደ ስራ ዘርፍ ሆኖ የመጡ አሉ።
አለማችን ላይ
ገባ? አዳዲስ ፖዚሽኖች መጥተዋል። በቃ።
ለምሳሌ አሁን ክርስቲያኖ ሮናልዶ በአለማችን ትልቁ ኢንስታግራም ላይ follower ያለው ሰው ነው። 484.3 ሚሊየን follower ኦች አሉት።
400 ገባ።
ይህ ሁሉ ሰው ይከተለዋል።
አንደኛ ማለት ነው።
አይፈራም?
እና በእያንዳንዱ post ይከፈለዋል። By the way ኢንስታግራም ላይ በጣም ብዙ ሚሊዮን ብር ነው የሚያገኝበት፣ ዶላር actually ነው የሚያገኝበት። ከዛ ሁለተኛ ላይ ደግሞ የተቀመጠው ጀስቲን ቢበር ነው። እሱ ደግሞ 420.54 ሚሊዮን follower ኦች አሉት እያለ
በእንትን ነው፣ በግለሰብ ደረጃ ነው ግን።
በግለሰብ ደረጃ።
በእንትን በ like ሁሉንም በአጠቃላይ ከሆነ ራሱ ኢንስታግራም መሰለኝ አንደኛ ትልቅ follower ያለው።
በግድም ቢሆን follow
እንደዛ
እና ሌላ ለምን ልክ በቃ ሰው እንትን login ስታረግ ራስ "Thank you for coming, follow" አንድ follow ትላለህ። መቼ ነው follow? ግን የሚገርመኝ ነገር አሁን last week ም የተከሰተ ነገር ነበረ። የእጩ ዶክተር ቢኒያም አይደል? አካል ጉዳተኛ ነው ልጁ።
አንድ እጅ የለውም።
አዎ፣ በተፈጥሮም ነው አይደለ ደግሞ?
ከልጅነቱም አንድ እጅ።
ከልጅነቱም ጀምሮ በቃ አካል ጉዳተኛ ነው ቢኒያም ኢሳያስ። እና የአዲስ አበባ ዩኒቨርሲቲ ጥቁር አንበሳ specialized ሆስፒታል ተማሪ ነው።
አራተኛ ዓመት ጨርሶ አምስተኛ ዓመት join ሊያደርግ ያለ።
አምስተኛ ዓመት ማለት እንግዲህ ከ1 ከ2 ዓመት በኋላ officially በቃ ዶክተር ይሆናል ማለት አይደል?
Officially ዶክተር ይሆናል።
አዎ። ምን የሚል ነገር
Actually አንድ ዓመት በኋላ አምስተኛ ዓመትን ጨርሰህ internship ስትገባ officially ዶክተር ነው የምትሆነው።
እኮ ግን ያው የሚመረቀው ግን
የሚመረቀው 2 ዓመት፣ 2 ዓመት ከምናምን።
አዎ፣ ያው ሕክምና ላይ ስለሆነች ነው እሱ የምንጠይቀው።
እባካችሁ።
ማብራሪያ የምንጠይቀው። እና ምንድን ነው out of blue ትምህርት ቤቱ ድንገት ነቃ ማለት ነው። እንዲህ ይህ ልጅ አካል ጉዳተኛ ነው እንዲህ ምናምን አይነት ነገር ገባ። ከዛ እንዲህ ሐኪም መሆን እኮ አይችልም ይህ ልጅ፣ መማር እኮ አይችልም አይነት ፍልስፍና ውስጥ ገቡና በጣም viral ሄደ ነገሩ ማለት ነው። እንዴት አራተኛ ዓመትን ጨርሶ ወደ አምስተኛ ዓመት እየሄደ ያለ ልጅ፣ እጩ ዶክተር ወደ መሆን እየሄደ ያለ ልጅ መማር አትችልም ከዚህ በኋላ ሕክምናን እንዴት ማለት ትችላላችሁ? እና እንደውም አንድ እንትን ላይ የሰማሁት ምንድን ነው፣ የጥቁር አንበሳ እንትኖች ሲጠየቁ፣ ኃላፊዎች ሲጠየቁ፣ የዩኒቨርሲቲ ኃላፊዎች ሲጠየቁ ስምንት ዘርፎች አሉ በሕክምናው፣ አምስቱ ላይ መሳተፍ አይችልም ካለበት የጤና ሁኔታ፣ አምስቱ ላይ ዶክተር መሆን አይችልም።
እጅ የእጅ አገልግሎት ያስፈልገዋል።
ሶስቱ ብቻ። ሶስቱ ብቻ ነው አሉ። እና ይሄ ጉዳይ ማህበራዊ ትስስሮች ላይ በጣም viral ሄደ። ቲክቶኮች ላይ መጥቶ ነበር፣ ዩቲዩብ ላይ መጥቶ ነበረ፣ ፌስቡክ ሐኪም page ላይ መጥቶ ነበረ። በጣም መነጋገሪያ ሆነ ማለት። ልክ እንዲህ መነጋገሪያ ሲሆን ምን ታደርጋለህ መሰለህ? የሆነ ነገርን ትነቀንቃለህ። ከዛ ጥቁር አንበሳ ምን ማድረግ ጀመረ መሰለህ? ትምህርት ቤቱ reconsider ማድረግ ጀመረ። እስቲ ቆይ ልየው ምናምን።
የእሱን case
አዎ፣ እንደውም even ተጠይቀው ሁላ ሚዲያ ላይ ሁላ ሸገር ላይ ሁላ ተጠይቀው ምን የሚል መልስ ነው የሰጡት? እያየነው ነው ይህን ጉዳይ ኮሚቴ አቋቅረን፣ ግን በ negative ባትረዱት እና በመልካም ጎኑ ነገሮችን እኛም በዚህ side እየታገል እንደሆነ ብትረዱት ምናምን የሚል ፍልስፍና አመጡ። ገባ? አሁን እንደኔ ይህን ልጅ ሕክምና ላይ አትሆንም የምትለው ገና አንድ ብሎ ሲመዘገብ ነው።
መጀመሪያ ነው። ለምሳሌ እኔ የማውቀው ነገር እኛ ሕክምና እኔ አይን ሕክምና ነው የተማርኩት። እንግዲህ መጀመሪያ ስንገባ አይናችን ተመርምረናል። ምክንያቱም አይን እያከምክ አይንህ በትክክል ማየት አለበት። ስለዚህ አይናችንን ተመርምረናል።
አስባል አንቺ ሽፋሽፍትሽ የለም።
እንዳንቀ አንተ ልጅ።
Sorry ስላቋረጥኩሽ። ምን እንዳስበው ታውቃለህ? ማለት የኔ ነው እንጂ ነው ችግሩ ስትላስብ diagnose የምታደርገው ሁሌ አንድ አይነት ነው።
በዛውም ልክ ማለት ነው። በዛውም ልክ በመነጽር የሚስተካከል የእይታ ችግር ከሆነ ያለብህ join ማድረግ ትችላለህ። ምክንያቱም እኛ ስንማር እኛ department ውስጥ የኔ batch የሆኑ ልጆች አይናቸው ላይ ትንሽ የሚደክም መነጽር የሚያስፈልጋቸው ልጆች ነበሩ። ግን ትምህርቱን እንዲማሩ አልተከለከሉም። በመነጽር መስተካከል ከቻለ በመነጽር ተስተካክሎ even የምንጠቀማቸው ማሽኖች ላይ Like ይሄ የእይታ ችግር በቁጥር የሚስተካከል ከሆነ ቁጥሩን ማስተካከያ adjust ማድረጊያ ሁላ ነበራቸው። ስለዚህ like ድፍንፍን ያለ ነገር የለውም። በቃ disable ነህ፣ አካል ጉዳተኛ ነህ ተብሎ የሚቆም ነገር የለም። ሌሎች አማራጮች እንድትሞክር ይደረጋል። ግን ይሄ የሚሆነው መቼ ነው? መጀመሪያ ላይ ነው። ምክንያቱም like ከ department ወደ department የተቀየሩ ልጆችም ትዝ ይሉኛል። እንደዚህ በአካል ጉዳት የነበረባቸው በቃ አሁን እኛ department ሆነው አይን ሕክምና ላይ ሆነው ግን serious የሆነ የአይን ችግር ካለባቸው በቃ ወደ ሌላ department shift እንዲደረጉ።
በዚህ ምክንያት
ግን ይሄ ሁሉ ሲደረግ የነበረው ገብተን ገና ትምህርቱን ሳንጀምር በቃ ምደባ ከተደረገ በኋላ የመጀመሪያው ሳምንት 10 ቀን ላይ ነበር እንደዚህ የተደረገው እና እንዴት እንዳለፉትም አላውቅም። እንደዚህ ነገር እንዴት እንደተፈጠረ።
ይሄ እኮ ማለት ምን ማለት እንደሆነ ታውቃለህ? ውትድርና ተመዘገብክ፣ አለፍክ፣ አስገቡህ፣ ስልጠና ምናምን በደንብ አለማመዱህ ምናምና መጨረሻ ስልጠናው maybe ቦምብ መንቀልና መወርወር ሊሆን ይችላል።
ጦር ሜዳ ልትዋጋ።
ንቀልና ወርውረም ሲሉ እንዴ what do you mean, like እኔ እኮ አንድ እጄ አካል ጉዳት አለብህ ስትል እንዴ አካል ጉዳት አለብህ እንደ ምናምን በል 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 አትሆንም ምናምን እንደማለት ነው።
መጀመሪያ የሚያስገቡበት reason ምንድን ነው ነው?
እኔ ይኸውልህ በምን እንደማየውላ ታውቃለህ? አሁን እኔ የልጁን personal life መበጥበጥ በሚለው ብቻ ሳይሆን እዚህ ልጅ ላይ እኮ resource አባክነዋል።
አዎ።
ገባ? ሲያስተምሩት መቼስ ሕክምና ትንሽ ብር አይደለም የሚወጣው፣ በ cost sharing በምናምን ሲል ሌሎቻችን ትንሽ ትንሽ ብር ነው የምናወጣው ማለት ይቻላል። ሕክምና ግን ብዙ ነው።
ለመርፌ፣ ለመድኃኒት፣ ለአስተማሪዎች በጣም ብዙ ብር ነው የሚወጣው።
Imagine እንግዲህ ይሄ ሁሉ ከወጣ በኋላ ነው እንግዲህ
ከዛም በላይ ደግሞ ልጁም ያሳለፈውን 4 ዓመት እንደ ቀልድ አድርገን የምናየው ነገር አይደለም። ልክ እንደሌላው ትምህርትም አይደለም ሕክምና።
ዋናው እሱ ነው እንጂ ደግሞ
ምክንያቱም ሌሊቱን ሙሉ ቁጭ ብለህ እያነበብክ ልታድር ትችላለህ። ሲቀጥል እኔ አራተኛ ዓመትን ጨርሷል ማለት by the way like እንግዲህ ሕክምናውን ለማታውቁት ሰዎች 4 ዓመት especially አራተኛ ዓመት ላይ patient ጋር ትገናኛለህ፣ ማዋለጃ ክፍል ትሄዳለህ፣ ህጻናት ክፍል ትሄዳለህ፣ ሁሉንም process ትጀምራለህ አራተኛ ዓመት እያለ። ስለዚህ የማታየው ነገር የለም። አራተኛ ዓመት ላይ በትክክል ከ patient ጋር ከታካሚዎች ጋር የምትገናኝበት ሰዓት ነው። ስለዚህ አራተኛ ዓመትን ሊያውም ሰቃይ ተማሪ ነው የተባለው አለ።
ጨርሶታል።
አራተኛ ዓመትን ከጨረሰ ምንድን ነው ይሄ ልጅ የማይችለው? እንግዲህ perform ማድረግ ያልቻለው ነገር ምን እንደሆነ ነው ያልገባኝ እውነት። Anyways ግን social media ምን ያህል አቅም እንዳለው አሳይቶናል።
አዎ እንዴ በጣም እጃቸውን የጠመዘዟቸው፣
አዎ።
አዎ።
በደንብ እጃቸውን ጠምዝዘው ነው ያስወሰኗቸው። እኔ አሁን እዚህ ጋር no offense የጥቁር አንበሳ፣ የአዲስ አበባ ዩኒቨርሲቲ የጥቁር አንበሳ specialized ሆስፒታል ሰዎችን እንትን ማለት አይደለም፣ ማሳጣት አይደለም። ግን ይሄንን ውሳኔ እንድትወስኑ ሚዲያው እስኪጫናችሁ መጠበቅ አልነበረባችሁ። በቃ የልጁን አስቆመውት ነበረ እኮ ትምህርቱን፣ በቃ አይሆንም ብሎ አስቆመውታል።
አዎ አይ እኮ ካቆመበት ኮርሶቹን አስተካክሎ እንዲቀጥል ነው የተባለው።
መማር አትችልም ይሄንን። አዎ ይሄ ግን የሆነው፣ ይሄ ሁሉ የሆነው social media ው ጫና ካመጣ በኋላ ነው።
አዎ። ሌላ example ደግሞ ማንሳት የምንችለው አንድ ጊዜ ላይ አንዲት እናት like መንገድ ላይ ቁጭ ብላ ፖሊሶች ሲመቷት ነገር ታይቶ life ዋ የተቀየረች እናት አለች አይደል?
ምክንያቱም ለምን ከተባለ በኋላ
በአንተ
ያሉን life ዋ ተቀይሯል ያሉን ብዙ ነገር አለ
ልጄ እዛ አዎ ብቻ ግን
አዎ፣ አናውቅም።
እና influence በጣም ያደርጋል በዚህ ረገድ ስም ስትሄድ፣ ምክንያቱም viral ሄዶ ነበር ያ ቪዲዮ በጣም actually። ከዛ በኋላም ሌሎች አንድ ሁለት ሶስት ቪዲዮዎች ወጥተው ነበር።
አዎ
እንትንም ላይ አይቻለሁ። ቲክቶክ ላይም አንዷ ልጅ ስለ ኢትዮ ቴሌኮም የሆነ ፓኬጅ ምናምን እንትን ብላ ከዛ ኢትዮ ቴሌኮም comment ላይ ገብቶ በራሱ ቻናል በራሱ እንትን ማለት ነው ገብቶ ይቅርታ ጠይቆ ምናምን ከዛ pin አድርጋው ነበር ሁላ እሱን comment እና ተስተካከለው ላሱ service።
እሷም እንደዛ mention አድርጋ እና እንትኑ ተስተካክሏል፣ service ኡን ተስተካክሏል።
ኢትዮ ቴሌኮም ስትል ግን ኢትዮ ቴሌኮም by the way አሁን አሁን ከስልኩ ይልቅ chat እየመለሱ ነው። በጣም የምሬ ነው። ሜሴንጀር ላይ ይመልሳሉ
አዎ ሜሴንጀር ላይ ይመልሳል፣
ማለት
እንዴ?
ትዊተር ላይ ይመልሳል።
ታወራላችሁ እንዴ?
አዎ የምሬ ነው የምልህ። እኔ በዚህ አጋጣሚ እንደውም አንድ ጥሩ example ይሆናል። ቢሮ ላይ ኢንተርኔት ተቋረጠብን። በቃ ብንል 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 ምንም መፍትሄ ሊሰጡን አልቻሉም። ስልክ ስደውል ተመዝግበዋል ይሉሃል፣ ይመጣሉ ትባላለህ። ከዛ ደግሞ ወደ sales team ኡ ደግሞ escalate ለማድረግ ጉዳይህን 7 ቀን መጠበቅ አለብህ ምናምን ትባላለህ። አንተ እኮ ኢንተርኔት ቆሞብሃል፣ እንጀራ ቆሟል። መጨረሻ ላይ ምርር ሲለኝ በቃ ሜሴንጀር ላይ ገባሁኝና ከዚህ በፊት ለእኔ ለ personal ቴሌብር account ጉዳይ አወራቸው ስለነበረ ገባሁኝና እንዲህ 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 አይነት ነገር አጋጥሞ ነበረ ቢሮ ላይ አልኳቸው። ወደዛው ነው ይመልሱልን። ወደዛው የድርጅቱን ስምና የኢንተርኔት እንትኑን account number ስጠን አሉኝ። ሰጠዋቸው። አዩት። በደቂቃዎች ውስጥ ነው የመጡት።
Customer service ላይ more እየሰሩ ነው ማለት ነው አሁን።
Like social media ው ላይ፣ more of social media ው ላይ ገባ።
Social media አዎ
ምክንያቱም አዩት። Social media ምን አለፋህ የግብፅና የነ ቱኒዚያ የነ ሊቢያ አብዮት እኮ በፌስቡክ እኮ ነው፣ በ social media ው ነው እኮ መንግስታትን የሚያክል ነገር የተገለበጠው ማለት ነው።
አዎ። አሀ ምን አሜሪካስ effect የነበረው የትራምፕ መመረጥ ምናምን እኮ effect የነበረው በ social media ነው። ትልቅ effect ነበረው።
አዎ አሜሪካ ስትሄድ ለምሳሌ ጆርጅ ፍሎይድንም ማንሳት ትችላለህ።
አዎ።
2020 ላይ ሚኒያፖሊስ ላይ በፖሊስ
አንድ ጥያቄ ግን አለ። ማለት No አይደለም።
ሲገርም ትዝ ይለኛል።
በጣም የሚያናደኝ ነገር እንደሆነ ልንገርህ። Record ያደረገው ሰው sure like ለሱ እንትን ፍትህ እንዲኖር ነው አይደለ? እንደዛ ያደረገው። ግን at least ከሰው ጋር ተባብሮ ያንን ሰውዬ እንዲኖር
አይችልም። Shoot ያደርጉታል።
አይ እንደዛ ማድረግ አትችልም።
መጠጋት No, አይችልም።
ነው ወይ ነጭ ነጭ ይኸውልሽ by the way ይኸውልሽ አይ አይደለም፣ መጠጋት አለመጠጋት ምናምን እኮ አይደለም።
No,
አሁን እዛ ጋር simply like ጆርጅ ፍሎይድ ስላጠፋ ምናምን አይደለም። ይሄ የ racist እንትን ነው፣ የታወቀ ነው።
አዎ ግን እንደዛ አይደለማ። አሁን እኛንና እሱን የምንለው እኛንን እኮ አሁን ለምሳሌ እኛና ጥቁሩ community ነው ይሄ የ race ችግር ነው ምናምን የሚለው።
የ race ችግር ነው።
ነጩ እንደዛ አይደለም የሚለው፣ አጥፍቷል።
ገባ? የነጩን ምናምን እንደቶቹ ሳይሆን ህጉ ደግሞ ምን ይላል ነው። አሁን ለምሳሌ አንድ ፖሊስን arrest እያደረገ አንድን ሰው እየያዘ አንተ ሄደህ ግብግብ መግጠም አትችልም ከዛ ፖሊስ ጋር።
እረፍ በፍጹም።
ገብቶሃል? አንተም ሌላ victim ነው የምትሆነው። ገብቶሃል? አሁን እንደውም ለሰውየው ምን ልትሰጠው ነው መሰለህ? ለፖሊሱ ጆርጅ ፍሎይድን ለመግደል እንደውም በደንብ ምክንያት ልትሰጠው ነው። ስለዚህ only thing ልታደርግ የምትችለው Record ነው የምታደርገው።
ይሄ ማይሆን ነገር ነው። Record ነው።
አንተ እሱን ትላለህ እንዴ? ሌላኛው ፖሊስ አይከላከልም።
ሌላኛው ፖሊስ እንኳን
ሌላኛው ፖሊስ ማን እንዴት ይከላከላል ሲጀመር?
ነጭ በመሆኑ ብቻ አይደለም። ሌላኛው ፖሊስ ሌላ scenario ም ላይ ከዚህ በፊት የሚያየናቸው ቪዲዮዎች ላይ እያመነበት፣ ትክክል እንዳልሆነ እያመነበት እንኳን ማለት ነው በቃ ያፈገፍጋል እንጂ ሂድት ብሎ አይከላከልም። ምክንያቱም ለእነሱ ሁሉም ጊዜ ሁልጊዜ arrest
Forget ሲቀጥል ደግሞ የታጠቁ መሆናቸውንም አትርሳ።
እሱን ነው እኮ የምልሽ።
እኔ እኮ ምን level ድረስ መሰለሽ፣ ለምሳሌ አሁን ሄዶ ተከራክሮ ወይ ምናምን እንትን ማለቱን ሳይሆን at least like influence ማድረግ እሱን፣ ገብቶሻል አይደለ?
ሄዶ በመታገል
አደረጉ እኮ ከዚህ በላይ by the way የጆርጅ ፍሎይድ case እኮ አዎ፣ ሰውየውማ ሞተ።
ሞታ ሰውየው ሰውየው ሞቷል እኮ። By the way የጆርጅ ፍሎይድ case እኮ የጠቀማቸው ሌሎቹ እንዲነቁ አረጋቸው እንጂ ጆርጅ ፍሎይድ በህይወት እንዲኖር አላረገው።
Exactly። አሁን እኮ ምን መሰለህ፣ social media influencer ወይም ደግሞ የማህበራዊ ትስስር እንትን ላይ እኮ ስትል አንተ በወቅቱ የነበረውን ነገር እኮ resolve ላታደርገው ትችላለህ።
ትችላለህ፣ ግን at least
ገብቶሃል? መማሪያ፣ መቀጣጫ ምናምን ነው። ለምሳሌ simple ነገር ልንገርህ፣ የትም ርቀን ሳንሄድ የቃሊቲ መንገድ still በቃ ምንም ምንም እንቅስቃሴ የለም፣ እየተሰራም አይደለም፣ ቆሟል። አንተ በቃሊቲ መንገድ አልፈህ ትመጣለህ አይደል? ቪዲዮ record እያረከው ምናምን ሊሆን ይችላል አልፈህ የምትመጣው። ያንን አድርገህ ለማህበራዊ ትስስር ገጽ influence እንዲያደርግ ስታደርገው አንተ እኮ አስፋልት አይሆንልህም ያ መንገድ፣ instantly አስፋልት አይሆንም እኮ። ለቀጣይ ነው የምታወራው። ነግበኔ ነው፣ ገብቶሃል። ተመልሰህ ስትመጣ ተሻሽሎ እንድታገኘው ነው። አሁን ጆርጅ ፍሎይድ case ም ላይ ስትመጣ ይሄ ነገር ዝም ከተባለና እንደዚህ escalate ተደርጎ ተጋግሎ የሆነ ነገር ተደርጎ እዚህ level ላይ ካልደረሰ ነገም በጣም ብዙ ጆርጅ ፍሎይድ የሚመስሉ ሰዎች ይሞታሉ ነው። ስለዚህ እኔ በምን አልቀበል መሰለህ፣ አሁን አንተ ያልከው concept አንዳንድ ቲክቶክ ቪዲዮዎች ላይ አጋጥሞኝ ስለሚያውቅ ነው። እዚህም ሀገር ላይ ቆመ ከምታይ አታግዝም፣ ቆመ ከምታይ አታገላግልም፣ ፖሊሱ ሲመታው ዝም ትላለህ ምናምን ይባላል ማለት ነው። ማለት አንተ ታደርገዋለህ ያንን? Nobody do that, by the way። ማንም አያደርገውም። ገብቶ ከፖሊስ ጋር ግብግብ አይፈጥርም።
ማንም።
To be honest ግን comment ላይ ገብተን መናገር ስለሚቀለንም ነው። አንዳንድ ጊዜ ቁጭ ብለህ ከምታወራ ምናምን ይልሃል። እስቲ እኔ ቁጭ ብዬ ያወራሁትና እኔ ቁጭ ብዬ የተናገርኩት ነገር አንተን information add up አድርጎልሃል ወይ? ንቃትህን ጨምሮልሃል ወይ? ለምሳሌ ያ ቪዲዮ ያን ያህል ተቀርጾ CNN ምናምን በቃ እንደ የፍርድ ቤት ውሎ እኮ በየቀኑ ነበረ እኮ የሚደረገው ቶሎ ፍትህ ለመስጠት ማለት ነው። ምክንያቱም ይሄ critical case ነው ለአሜሪካ መንግስት። ዝም ብሎ አለባብሶ ቢያልፈው ነገ ላይ ለስልጣኑ በጣም ያሰጋዋል።
ሁሉም ሰው የሚያውቀውም case ስለሆነ ማከታተሉ አይቀርም።
አዎ፣ ከዛ ደግሞ ይቺ ሴትዮ ከተለያየ angle ነው by the way ቪዲዮ፣ ምክንያቱም የፖሊሶቹም ደረት ካሜራ አለ፣ CCTV ካሜራዎች አሉ ምናምን አሉ።
የ CCTV
እነዚህ ነገሮች viral ሲሄዱ ማለት ነው ነጮቹ even የዘር መድሎ የለም ብለው ያስበው የነበሩ ነጮች በራሱ ድጋሚ እንዲያስቡ ነው ያደረጋቸው። እንዲህ እውነትም ይሄ ነገር ጥቁሮቹ የሚጮሁት ዝም ብለው አይደለም ለካ ምክንያት አላቸው ለካ ምናምን ይላል። ገባ? ይኸው እንዲህ ባይኔ በብረቱ አየሁኝ እኮ ሲገደል ምናምን ይላል። ገባ? አሁን ባይቀረጽ ኖሮ ብላ አስብ። ወይም አሁን ለምሳሌ ልታገላግል ግብግቡ ስትገባ አልቀረጸችም እንበል እና አገላገሏቸው እንበል፣ ተረፈ ጆርጅ ፍሎይድ። በቃ ጆርጅ ፍሎይድ ነው የተረፈው። ነገ ላይ ደግሞ የሚገደለው ሌላ ባሪያ አልተረፈም፣ ሌላ ጥቁሩ አልተረፈም። ገብቷል? Social media this much ነው የምታስብበት።
አንዳንድ ጊዜ በጣም ብዙ ጊዜ የሚረሳው ነገር ምንሆነ ታውቃለህ? Social media ላይ ወጥተህ ራስን expose ማድረግ ቀላል ነገር አይደለም። በጣም ከባድ ነው። ምክንያቱም ሁሉም ሰው አንተ ባሰብከው አስተሳሰብ አይደለም የሚቀበልህ። ሁሉም ሰው አንተ ለምትለው ነገር የተለያየ አይነት ትርጓሜ ይሰጥሃል። ስለዚህ ለዛ ሁሉ ለሚተረጉመው ነገር ደግሞ መልስ መስጠት አትችልም፣ ራስን ማብራራት አትችልም። ምክንያቱም ልትቆም ነው። ገባህ? ስለዚህ ያንን ሁሉ መጥፎም ጥሩ አስተያየት እየተቀበሉ ወደፊት መቀጠል በጣም ከባድ ነገር ነው። ምክንያቱም I really appreciate በእውነት እኔ አሁን TikToker ኦችን like በጣም አሁን ጥሩ ደረጃ ደረሱ የምንላቸው፣ ስራቸውን ወደ ቢዝነስ የቀየሩ ልጆች ሲጀምሩት ብዙ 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 ስድብ፣ ስራ አታችሁ ነው ወይ ይህንን ቪዲዮ የምትሰሩት ምናምን ተብለው ነው እዚህ የደረሱት። እና ግን ይህንን ሁሉ like በቃ ስድብ ይከብዳል። ምክንያቱም አንተ ስትነሳ የምትነሳበት intention እና ሰው የሚቀበልህ አቀባበል በጣም ስለሚለያይ ያንን እኩል ማስተናገድ መቻል፣ አስተያየቶችህን እንዴት ነው ይሄን ለማለት ፈልገው ነው እያሉ እየተረጎሙ ወደፊት መራመድ በጣም ከባድ ነው። እና social media influencer መሆን ቀላል ነገርም አይደለም።
ኧረ በፍጹም።
ለዚህ ባለ ሲቀጥል ብዙ follower ኦችንም ለማግኘትም ደግሞ ጥሩ የሆነ ወይ ደግሞ በጣም መጥፎ የሆነ ነገር ይዘህ መምጣት መቻል አለብህ ማለት ለመታየትም ለመደመጥ።
አይ አይደለም። Content። በጣም መጥፎ በጣም መጥፎ in a sense አሁን like at least በጣም መጥፎውን ነገር like ማስታወቅ ራሱ። ለምሳሌ አሁን ብዙ YouTube ቻናሎች አሉ እኛ ሀገር አይደለ? የዜና ቻናል አለ። አብዛኛዎቻችን የምናየው የዜና ቻናሎች አሉ። በጣም ብዙ subscriber ያላቸው የሙዚቃ ቻናሎች አሉ። So እኔ አሁን ምን መሰለሽ፣ እንደዚህ ያልኩሽ ለምን መሰለሽ፣ ምንድነው ከባዱ part የ social media like የምትፈልገውን ነገር like ለምሳሌ አሁን እኛ የምናስተላልፈው መልእክት በየ episode ኡ ይለያያል አይደለ? ግን ዋና point ምንድን ነው? በቃ let's make እንትን ይኑር፣ ለውጥ ይኑር፣ እንደዚህ እነዚህ ነገሮች ላይ እኛ ሀሳብ አለን። ከዛ በኋላ እነሱ ነገሮች እናንተ ጋር ደርሰው ለውጥ ይፈጠር ነው። ስለዚህ ከእሱ ጋር የሚስማሙ ሰዎች ነው follow የሚያደርጉሽ። ገብቶሻል? ከዛ በኋላ የሚስማሙ ሰዎችን ባይሆኑም፣ ለውጥ ባይፈልጉም ሌሎቹ just like ካልተመቻቸው follow ያደርጉሽ። ለምሳሌ አሁን ሙዚቃ የማይወድ ሰው የሙዚቃ ቻናሉን follow አያደርግም። አሁን like ከባዱ part የ social media influence ማድረጉ ከባዱ part ምንድን ነው? ሁሉንም አጠቃላይ ካልያዝክ፣ follower ካላበዛ ተደራሽነት አይኖረውም message።
አዎ፣ አሁን እኮ እሱ ጋር እኮ ነው problem የተፈጠረው። ያን ለማድረግ ሲባል ደግሞ ምንም ከእውነታው በጣም የራቁ information ኦች
ነገሮች፣
ለ clickbait ብቻ ነው።
Content ኦች create ይደረጋሉ።
ድርሰቶች፣ አዳዲስ ድርሰቶች እያየን ነው። እውነት በጣም የሚያሳፍሩ ሁላ።
እንዲሁ አይተህ ድርሰት እንደሆነ፣ በቃ ትወና እንደሆነ የምታውቀው።
የምታውቀው፣ አዎ።
እውነቴን ነው የምልህ። እንዴ አንዳንድ ጊዜ እኔ ግራ ነው የሚገባኝ። Like የሆነ መስቀለኛ ጥያቄ ብትጠይቅ conversation ኑ እዛ ጋ ይቆማል።
መስቀለኛ ጥያቄ መጠየቅም አይጠበቅብም። የሚያወሩት ነገር እኮ ያስታውቃል።
እሱ ነው እኮ የምልህ። አንተ ለምሳሌ የምንድን ነው የአባቷን ጉድ ምናምን አፍረጠረጠችው ምናምን የሚል ነገር ይመጣል።
ምኗን መሰለህ የሚፈልጉት?
ምናምን።
Already like ለምሳሌ YouTube ላይ view እንዴት ነው የሚቆጠረው? Like አሁን ያለውን አላውቅም፣ ግን ባነበብኩበት ሰዓት እንዴት ነው YouTube view የሚቆጥረው? 30 ሰከንድ እና ከ30 ሰከንድ በላይ ነው። So notice አድርጋችሁ ከሆነ እንደዚህ አይነት ዜናዎች አብዛኛው ጊዜ ዜና ነው እንደዚህ አይነት ነገር። እና እንደዚህ አይነት ዜናዎች የመጀመሪያውን 30 ሰከንድ ወይ የመጀመሪያውን አንድ ደቂቃ ስላወሩት ነገር፣ መጀመሪያ ስላወሩት ርዕስ ውሸት ነው የሚቀጥሉት። ከዛ በኋላ ነው በቃ ውሸት እንደሆነ የሚገባሽም ከዛ በኋላ ነው። እነሱ view ዋቸውን አግኝተዋል። አንቺ ጋር ይድረስ አይድረስ የሚፈልጉት መልእክት
አንድ እሱ፣ አረ ደግሞ ሙሉ ሙሉ ድራማ፣ ሙሉ ቪዲዮ በቃ like የ40 ደቂቃ የሚሆን የ50 ደቂቃ ድራማ።
We can mention እኮ ሰይፉ ፋንታሁን ላይ መጥተው ውሸታችን ነው ያሉ ልጆች ነበሩ። Publicly መጥተው YouTube ላይ የማይሆን ነገር ሰርተው እኔ ሁለቱንም ወዳቸዋለሁ በቃ ላይ ካላለ ደስ የማይል ነገር ሰርተው መጥተው ደግሞ ይቅርታ ይሄ አለ አይደለ social media ላይ በቃ ገራሚ የሚባሉ ድርሰቶች
እንደዛ ይሰሩና ግጥም አድርገው የወዳቸውን ቀልደው ተጫውተው ምናምን prank ነው ምናምን የሚሉ አለ። We know ድርሰቶች እንደሆኑና
ከባድ ነው።
By the way ኢትዮጵያ ውስጥ 6.35 ሚሊዮን social media ተጠቃሚዎች አሉ።
Daily active user ማለት ነው የሚሆነው። እንደዛ ነው የሚሆነው።
6.35 ሚሊዮን ህዝብ ቁጭ ብሎ ይውላል social media ላይ ነው።
Social media ይጠቀማል።
በርቱ በርቱ።
አይ actually እኔ ባሪፍ way ነው የማየው።
Especially ከተማ ላይ ማለት ነው እንግዲህ።
አይ እኔ ባሪፍ way ነው የማየው ይሄን።
ባሪፍ way።
አዎ ያቀራርበናል።
እሺ።
ማቀራረባችን ሳይሆን
አይ social media የሚባለው actually ሩቅ ያለውን አቀራረበ፣ ቅርብ ያለውን አራራቀ የሚባል ነገር አለ። እሺ ቀጥል point።
Wow፣ እሱ ጋር actually በጣም ልክ ነህ። ግን ምንድነው እንትኑ like information ቶሎ ይደርሳል ነው። አሁን በዛ ላይ በኢትዮጵያ በዚህ ሰዓት like የሆነች ቦታ ኮሽ ስትል መስማት ያለብን ሰዓት ላይ ስለሆንን social media ይህን ያህል ሰው መጠቀሙ ከዚህ በላይ መብለጥም አለበት ባይ ነኝ። ምክንያቱም 100 ሚሊዮን ነን አይደለ እንዴ?
120 ደርሰናል።
120 20 ጨመረች አጠቃላይ ብቻ 120 ሚሊዮን 120 ሚሊዮን ማለት even like በ100 ሚሊዮን ራሱ ብታስበው 6% ኡ ብቻ ነው social media የሚጠቀመው daily።
ልክ ነው። አይ እንደ ግሽበቱ ጨምሯል እኮ እሱ። አሁን እኮ ምን መሰለህ እኔ የሚታየኝ ማለት ነው ቁጥሩ አይደለም እኔ worry የሚያደርገኝ፣ ገብቶሃል? ምን ያህል ሰው አንተ ፌስቡክ ላይ ተነስተህ የሆነ ነገር ስትለጥፍ ምን ያህሉ ሰው እንደሚያምንህ ነው። ገባ? በቃ like እኔ confused እየሆንኩ ያለሁት ነገር ጎረቤትህ ስላለ ነገር የሆነ ውሸት ተለጥፎ ያምናል ሰው። ከዛ ደግሞ ባይኑ የሚያየውን ደግሞ እውነት ተለጥፎ ኧረ ይሄማ ውሸት ነው ምናምን ነገር ይላል። አሁን ቁጥሩ እሺ 6 ነጥብ ምናምን ሚሊዮን fine፣ ጥሩ ችግር የለውም። 16ም ቢሆን ጥሩ ነው፣ መጨመሩ ይጠቅመሃል። ግን አሁን በያዝነው አያያዝ ነው ወይ? ምክንያቱም አባዛው አሁን በያዝነው አያያዝ እንዲህ ከሆንን 20 ሚሊዮን፣ 30 ሚሊዮን፣ 50% population እያለ ሲሄድ ምን እንደሚፈጠረው?
ትልቁ ችግርም ምንድን ነው? ባለፈው ስለ relationship መሰለኝ ይሄን ያወራው፣ ግን አንተ ብርቱካን ብለህ እንትን ያልከው ነገር፣ ያስተላለፍከው ነገር እነሱ ጋር ሎሚ ሆኖ ከደረሰ ችግር አለ።
እሱ እንዳለ ሆኖ አንተም ደግሞ ብርቱካን እንዲመስል አድርገህ ግን ሎሚ የምታስተላልፍበት ደግሞ chance አለ።
አሁን አንተ ሙሉ ለሙሉ እንትን ላይ ስላረከው ነው፣ social media influencer ወይም ደግሞ content creator ኦች ላይ focus ስላረክ ነው። ግን እኔ ደግሞ እንትን ላይ የሚቀበለው ሰው ወይም የሚቀበለው ህዝብ ለምሳሌ just like inform ለማድረግ ብቻ እኮ ሊሆን ይችላል አይደል? እሱኛው ዜና የወጣው ግን የሆነ ብሔርን ከሆነ ብሔር ለማጋጨት ምናምን ይመስለውና ሰው ገብቶሃል። እሱ ነገር ስለወጣ ብቻ፣ viral ስለወጣ ብቻ ሰው እንደዛ ይመስለውና like ሌላ ነገር ያደርጋል። አንድ ነገር ነው፣ ግን የሰውየውን intention ይቀይረዋል። Like የሰውየው ለምሳሌ አሁን እኔ just like inform ለማድረግ ብቻ ነው ይሄን ነገር እያደረኩ ያለሁት ብላ ስታስብ፣ ገብቶሃል፣ ሰው awareness እንዲኖረው ነው ብለህ ስታስብ ሰው ምን ብሎ ሊያስብ ይችላል ማለት ነው? አይ ይሄ ሰውዬ ጦርነት እንዲፈጠር ፈልጓል ማለት ነው።
እሱ እኮ ነው። አሁን ትዝ ይላችኋል፣ የሆነ episode ስንት እንደሆነ አላውቅም፣ አላስታውስም። ስለ ሚዲያ ነጻነት የሰራ ነው አንድ episode ነበረ አይደለ? እንደዛ ሚዲያዎች ወይም ደግሞ እነዚህ በማህበራዊ ድረገጽ የሚኖሩ ደግሞ በ mainstream media የሚሆን ሀሳባቸውን የሚገልጹ ሰዎች responsible የሚሆኑት በአግባቡ ሀሳባቸውን ስለመግለጻቸው ነው ብለናል አይደለ? አሁን ትልቁ ችግሩ እኮ ምን መሰለህ? የእኛ ሀገር በተለይ ደግሞ የ social media ውን የሚገራ ወይም ደግሞ የሚያስተካክል ህግም የለም። ገብቷል፣ ወጥቷል ብለዋል፣ ግን practical አይደለም so far ማለት ነው። ስለዚህ ማንም ሰው ተነስቶ ዛሬ ላይ የሆነ hate speech የሆነ ነገር ቢያወጣ በስሩ ያሉት እንደሱ አይነት አስተሳሰብ ያላቸው ሰዎች automatically ይቀበሉታል። ገባ? አሁን እነዚህ የዜና አውታሮች personal page ኖሯቸው፣ ገብቷል፣ የፌስቡክ personal page ኖሯቸው ግን በጣም ብዙ follower ያላቸው፣ በጣም ብዙ like page ያላቸው ልጆች ምናምን ከሆኑማ አንዳንዴ ታማኝ source ህም ሊሆኑ ይችላሉ እኮ እነሱ፣ ገብቷል። ታማኝ የሆነ information ሊያመጡ ይችላሉ እነሱ። ግን የእኔ ጸብ ምንድን ነው መሰለ፣ CNN or BBC ስለ ኢትዮጵያ የሆነ ዜና ሲዘግብ ሳናምን ቀርተን ይሄማ fake news ነው ካልን፣ አንድ ግለሰብ፣ ኢትዮጵያ ውስጥ ያለ አንድ ግለሰብ የሆነ ያህል follower ኦች ስላሉት የሆነ ነገር ሲለጥፍ ቅብል ብለህ የምትሄድበት logic ኡ አይታየኝም እኔ። ገብቶሃል? ያኛው ሚዲያ ማትቀበልና የምታጣራ ከሆነ ይሄኛውንም ደግሞ ማጣራት አለብህ። እንደ ተቀባይ ማለት ነው። እንደ ተቀባይ ማጣራት አለብህ። የሚለጥፈው ሰው ቢቻል ቢቻል መልካም ነገርን አስቦ እንዳልከው መረጃ ማጋራትን፣ አሁን ለምሳሌ የሆነ ቦታ ላይ የሆነ ነገር ተፈጠረ ሲባል እኮ አንተ ጉዞ ወደዛ ቦታ ልታረግ ከነበረ ራስህን እንድትቆጥብ እዛ
እኔ አሁን ለምሳሌ መንገድ ላይ የሆነ ግርግር ነገር ባይ በቃ ቲክቶክ ላይ በኋላ አየዋለሁ ብዬ ማለት ጀምሬያለሁ እውነት ለመናገር።
አሁን እንደዛ ማለት ጀምራለች። ምንድን ነው ምናምን።
ከሶስት ቪዲዮ በኋላ።
የሆነ ቪዲዮ በኋላ።
እንዴ የቅድሙ ቪዲዮ ምናምን ነገር እንላለን። ገባ? እንደውም እንደዛ ስትይ የሆነ ልጅ የሆነ ቪዲዮ አይተሻል እንዴ፣ አዲስ ሞል ወይ ይዤ ሳልፍ የነበርኩት ማርያምን እኔ ነኝ ምናምን ብሎ comment አረገው የሆነ ቪዲዮ ላይ።
ቪዲዮ ላይ ሲያልፍ አለ ልጁ መሰለኝ እኔ ነኝ አዲስ ሞል ቢያ።
የሚገርምህ ካነሳ ነው አይቀር ብዬ ነው። የ community ያችን ግን ለነገሮች በተለይ ማህበራዊ እንትን ላይ ለሚመጣ ነገር react ለማድረግ ያለው ፍጥነት፣ አንድ ቪዲዮ ለቀን ነበረ ቲክቶካችን ላይ ትዝ ካለሽ፣ እነዚህ ምንድን ነው snippet ነገር የተቆራረጡ ናቸው እና አንድ ቦታ ላይ እኔ ስለ ጋብቻ የሰራ ነው ላይ ማለት ነው፣ እኔ ሰው ልጅ ማግባት ግዴታው አይደለም ተብላ የተቆረጠች ነበረች። አቤት የስድብ ናዳ፣ አቤት የስድብ ናዳ።
ግን ደግሞ አሁን ላይ ከዛው ላይ ደግሞ እኔ ልንገርህ፣ ማለት like በእነሱ side ሆኜ ደግሞ ልንገርህ፣ let's just say በቃ ይሄ ሰው የሚጠቀመው ቲክቶክ ብቻ ነው እንበል፣ ገብቶሻል? ዩቲዩብ ላይ ምናምን platform እንዳለንም አያውቅም። Just like scroll ሲያደርግ ስለሚመጣ ማለት ነው። እና ልክ ሲመጣ ለምሳሌ ገብተዋል፣ ይህ ሰው በጣም የተባረከ ትዳር ውስጥ ያለ ከሆነ ምናምን ልክ እንደዛ ስትለው እንዴ ወሮ በላ ሊል ይችላል። ገብተዋል አይደል?
ችግሩ እኮ እሱ ጋር ነው። ይኸውልህ ለምሳሌ
ግን ደግሞ caption አለ እዛው ከስሩ፣ ሙሉ ቪዲዮውን ዩቲዩብ ላይ ይመልከቱ ምናምን የሚሉ ጽሁፎች አሉት።
ቶ ሙሉ ቪዲዮ ሙሉ ቪዲዮ ና ይመልከት። Profile ኣችን ገብቶ ከዚህ በፊት የነበራቸው ቪዲዮዎች ምንድን ናቸው? በቃ ቀላል እኮ ነው። ለምሳሌ simple ነገር ልንገርህ።
ቲክቶክ by the way
አንተ መንገድ ላይ እየሄድክ ጋዜጣ፣ መጽሔት ምናምን ተደርድሮ አገኘ። Let's say በጣም hot topic እንዲሆን ተፈልጎ ጠቅላይ ሚኒስትሩ ላይ የተሞከረ የግድያ ዛቻ ምናምናም ቢል automatically ስልክህን አውጥተህ አንተ ሞከሩበት እኮ የግድያ ዛቻ ምናምናምን አትልም አይደል? ትቀበልና ጋዜጣውን ምንድን ነው፣ እንዴት ነው፣ እውነት ምንድን ነው ይሄ ነገር?
አንተ ነህ እንደዛ የምትለው።
That's how it should work ነው የምልህ። እኔ ደግሞ እንዴ ማለት አለበለዚያማ የ social media influence ኡ እኮ አንተ ወደ ፈራኸው ነገር ይዞ ይሄዳል። ወደ negative ብቻ እያደላ ይሄዳል። ያገኘናትን ጫፍ ይዘን የምንሄድ ከሆነ ማለት ነው። አሁን እኮ እንደ ሀገርም እኮ
የተቸገርነው
በጣም መከራ ውስጥ እየገባን ያለ ነው እኮ እሱ ነው። ገብቷል። ጫፍ ይዞ ይመጣና ጫፍ ይሰጥሃል። ጫፍ ይዘህ ተከትለህ ገደል ትገባለህ። ይሄ በተን አድርጎ እኔ በጣም ይደንቀኝ ስለሚያውቁት ነገር፣ ስለሚያውቁት እውነታ ውሸት ተለጥፎ አይተው የሚያምኑ ሰዎች አሉ።
አሉ። እሺ፣ ግን ስለ ጥሩ እስኮን ለምሳሌ of course መጥፎ ብቻ ነገር አይደለም ያለው።
Of course.
እኔ አሁን ከጥሩ ጎን ለምሳሌ ባየው አዳዲስ የስራ ዘርፎች መጥተዋል። ቅድም እንዳልከው ኢንስታግራም ሞዴል የሚባል ነገር መጥተዋል። In which አይደለም ግን
አይ ለእሱ ነው እንጂ እሱ እንደዚህ ይላል።
ኢንስታግራም ሞዴሎቹ ለምሳሌ በጣም ብዙ ድርጅቶች ምርታቸውን እያስተዋወቁ ያሉት በዚህ ነው። ለምሳሌ በጣም ብዙ ነገር እኮ አግኝተናል እኛ አይደለ social media ላይ። እነዚህ social media model የምንላቸው ወይም ኢንስታግራም ላይ ሞዴል የሚባሉ ሴቶች የሚያስተዋውቋቸው exist እንደሚያደርጉ እንኳን የማናውቃቸውን ድርጅቶች አውቀን ምርቶቻቸውን ተጠቅመናል። ምግብ ቤቶችን ሄደን በልተናል ምናምን አይደለም። ስለዚህ አዳዲስ የማናውቃቸውን ድርጅቶች አስተዋውቀውናል። ከዛ ደግሞ ለምሳሌ ቲክቶከሮችን ብናይ በተመሳሳይ ዘርፉ like ስራ ያልነበራቸው ልጆች፣ ጋዜጠኛ መሆን የሚፈልጉ፣ ፊልም መስራት የሚፈልጉ ብዙ ልጆች እድሉን ያላገኙ በጣም ወደፊት የመጡበትም ነው።
ኧረ በጣም ህይወታቸውን የቀየሩ አሉ በጣም።
ስለዚህ አዲስ የስራ ዘርፍም ከፍቷል። ሌላው ደግሞ እኔ የማየው ጥሩ ነገር ደግሞ information በቀላሉ እንድናገኝም አድርጎናል። Like ለምሳሌ አሁን አንተ ስልክ ላይ ቁጭ ብለህ ስለ አንድ ቦታ ለማወቅ፣ እኔ አሁን ምግብ ቤት ብፈልግ ቀጥታ ሸገር ገበታ የሚባለው page ላይ ነው የምገባው። ምክንያቱም በቃ easily taste አድርጎ ከነዋጋው afford ታድርገው አታድርገው ይነግርሃል። በቃ ከነዋጋው ምግቡ ምን አይነት ጥሩ ነው መጥፎ ነው ምናምን የሚለውን ሁላ አብራርቶ ይነግራል። እሱን ተከትሎ ብዙ እንትኖች ልጆች መጥተዋል አይደለ? እንደዛ የሚሰሩ። ብቻ ግን information ን በቀላሉ እጅ ላይ እንድታገኝም ጠቅሞኛል። እኔን በእንደዛ መልክ አየዋለሁ።
እንትን ነው። በጣም ደስ የሚለው ነገር ደግሞ like እኛ ሀገር ገና ባይጀመርም ስልሽ አሉ ብዙ startup ኦች ምናምን አሉ። ግን የ social media ትልቁ ጥቅም ምንድን ነው? እየሰፋ ይሄዳል እንጂ እየቀነሰ አይሄድም። Unless በጣም ትልቅ like ቅሌት ከሌለበት በስተቀር ማለት ነው። So ለምሳሌ አሁን አሜሪካ ውስጥ ሲሊከን ቫሊ የሚባል እንትን አለ። ሲሊከን ቫሊ ማለት like ከስሙ የሆነ ሰውዬ እንዴ ቆይ በሲሊከን ነው እዛ የሚሰራው ምናምን እያለ ነበርና ሲሊከን ቫሊ እንትን ነው like ከተማ ነገር ነው። ከተማም ለማለት ይከብዳል፣ ግን የሆነች ቦታ ነገር ነች እና እዛ ላይ አብዛኞቹ የቴክኖሎጂ company ዎች headquarter ም ቢሆን branch ም ቢሆን አላቸው አብዛኞቹ እንደ አፕል እንደ ጉግል ምናምን። እና እዛ ውስጥ ብቻ like አፕል ብቻ በትሪሊየን ዶላር ነው እንትኑ net worth ኡ አይደለ? እዛ ውስጥ ብቻ በትሪሊየን ዶላሮች ነው የሚንቀሳቀሰው ብር። በዚህ መሀል የሚፈጠር በጣም ብዙ የስራ ዘርፍ አለ። ለምሳሌ አሁን ማራም ያለችው ቅድም it's like 0.000% ነው።
ትንሿ በጣም።
እኛ ሀገር አሁን headquarter ኦች መከፈታቸው ጥቅሙ ምንድን ነው? ወደፊት ቢከፈቱ በጣም ደስ ስለሚለኝ ማለት ነው። ብዙ programmer ኦች፣ ብዙ web developer ኦች ከእንትኑ ከ company ው side ማለት ነው መጠቀም ይችላሉ፣ መቀጠር ይችላሉ። ምክንያቱም social media መጣ ማለት ያስፈልገዋል፣ የሆነ ሰው control የሚያደርገው ሰው ያስፈልገዋል። ከዛ ደግሞ social media ውን እየተጠቀሙ ደግሞ በዛኛው side የሆኑ ሰዎች ደግሞ ብርም እንዲያገኙ ማድረግ የሚችልበት way ስለሚፈጥር social media በጥሩም way ብናየው።
እንዴ መሰለህ፣ እኔ ለምሳሌ negative ነው አልልም social media። Social media ን negative ነው ማለት እንዴት መሰለህ፣ ቢላዋ ጥቅም የለውም እንደማለት ነው። ገብቶሃል? ምግብህን የምታበስለው በእሱ ከትፈህ ነው። ሰው ልግደልበትም ካልክ ደግሞ መጠቀም ትችላለህ፣ ችግር የለውም። ስለት ስለት ነው። ገባ? ግን እኔ ጥቅሙን ሳየው በሁለት ልክፈለው። ከአንደኛ social media content creator ስትሆን፣ አንተ just እንደ influencer ስትሆን እና ሁለተኛ ደግሞ ተቀባይ ስትሆን፣ ገብቶሃል? በዛኛው በተመልካች side ብትሆን፣ ለምሳሌ እኔ personally ቲክቶክ account የለኝም፣ የ personal ቲክቶክ account የለኝም።
Application ኑን ግን እጠቀማለሁ። ብዙ ቪዲዮዎች አይበታለሁ። በጣም ብዙ ነገሮች አግኝቼበታለሁ። ገብቶሃል? ከፌዙና ከዳንሱ ምናምን ውጭ ልክ እዛ ጋር ስመጣ አልፈህ መሄድ ነው በቃ። ገብቶሃል? ምንም ጊዜህን አጥፍተህ እዚች ላይማ comment ማድረግ አለብኝ I don't do that። በቃ ይሄ ጊዜህን ማጥፋት ነው። ታልፈው እና አንተ ወደምትፈልገው ትሄዳለህ። አንተ ወደምትፈልገው ትሄዳለህ። አሁን ይሄ ምን ያደርግልሃል መሰለህ እንዴ፣ ስልኬ ራሱ እንደዛ አይነት ነገሮችን ማድረግ እንደሚችል አላቅም ነበር አንዳንድ ጊዜ። ገብቶሃል? እንዴ እንዲህ ይችላል እንዲህ ምናምን ብለህ ገብተህ ስትሞክረው ይሰራል። Oh wow, thank you ምናምን።
አዎ፣ በጣም።
PC ላይ ምን ማድረግ እንዳለብህ፣ life hack ኦች ምን ማድረግ እንዳለብህ ምናምን ከመረጃው information ከማግኘቱ ሌላ አንዳንድ ጊዜ life ህ እንድታቀልም ያደርግሃል።
አዎ፣ social media ባይኖር ፖድካስት ምን እንደሆነ አናውቅም ነበር። ዳማ ፖድካስት ባይኖር
ልመጣልህ እኮ ነው፣ ልመጣልህ እኮ ነው። ሌላው ለምሳሌ ከተጠቃሚ አንጻር ሆነ ስታየው ለምሳሌ LinkedIn ን ውሰድ። LinkedIn ማለት አሁን በቃ like በጣም ብዙ ሰው ስራ የሚያገኝበት ነው።
Specially international የሆኑ ስራዎችን።
በቃ professional የሆነ ነገርህን ታስገባለህ፣ በደንብ ዝርዝርህን ታስገባለህ። ከዛ በኋላ easily select ትደረጋለህ። ገባ? እኛ ለምሳሌ አዲስ አበባ ነው ያለነው። Let's say ከአዲስ አበባ 500 600 ኪሎ ሜትር away የሆነ ፕሮጀክት ቢፈለግ አንተ LinkedIn account ላይ እሱ የሚፈልገው ከሆነ ባጭሩ ተገናኛችሁ ማለት ነው። እዛ ጋር ገባ? እዚህ ከተጠቃሚው አንጻር እነዚህ እነዚህ ነገሮች አሉ። Information እንድታገኝ ያደርግሃል። Easily ደግሞ pick እንድትደረግም ያደርግሃል። Content creator ወይም ደግሞ በዚህ አሁን በእኛ ባለንበት side ደግሞ ስትሆን የመጀመሪያው ነገር በቀላሉ ሀሳባችንን ማሰራጨት እንድንችል አድርጎናል። ገብቶሃል? እኛ አሁን ይህን እናስብ የነበረው እናወራ የነበረውን ምናምን እንዴት አድርገን ማውጣት እንደምንችል አናቅም ነበር አይደል? ማህበራዊ ድረገጾች ባይኖሩ ኖሮ።
አናወጣውም ነበር እንጂ አናወጣውም ነበር እንጂ አናውቅም ነበር ሳይሆን አናወጣውም ነበር።
እኮ ለሶስት አውርተን በቃ ትተኸው ትሄዳለህ። ገባ? ያ እንድታረግ ያደርግሃል። ከዛ በዘለለ ደግሞ extra income ም ያመጣልሃል። ምንም የማንወሻሸው የማንደባበቀው ነገር አሁን ቀጥታ ስለ YouTube መክፈል አለመክፈል ብቻ አይደለም የኔ concern። በዚህ የሚያውቅህ ሰው ሌላ ስራ ሊሰጥህም ይችላል። ገብቶሃል? Profession ህን የሚያውቅ ሰው okay እስቲ ቆይ አብረን ብንሰራ ምናምን ብሎ ያስገባሃል። ገባ? ስለዚህ extra ነገርም ያመጣልሃል። ከዛ ደግሞ content creator ኡ ደግሞ company ዎች ከሆኑ ምርቶቻቸውን፣ አገልግሎታቸውን በቀላሉ በቀላሉ ነው የሚያስታውቁት። እኔ by the way በዚህ አጋጣሚ በጣም ትልልቅ የሚባሉ ድርጅቶች ኢትዮጵያ ውስጥ ኢንስታግራም ገጻቸው ምናምን ገብተህ ስታይ የሞተ በቃ አለ አይደለ የዛሬ ስንት ዓመት የተለጠፈ ፎቶ ምናምን።
ያውም
Social media manager መቅጠር ትልቁ ጥቅም ይሄ ነው።
አንዳንድ ጊዜ መተው ይሻላል፣ አለመኖሩ ይሻላል።
ወይ
የለኝም ብለህ ብትወጣ ይሻላል።
ሌላኛው ደግሞ ምንድን ነው፣ ትልልቅ የምትላቸው company ዎች፣ እኔ like ንቀት አይደለም ግን ትልልቅ የምንላቸው በጣም ትልልቅ ነገር የምንጠብቅባቸው company ዎች በቲክታክ ደረጃ ወርደው በቲክታከሮች ደረጃ like አንዳንዴ የሆነ ማለት ከ message ኡ ጋር የማይገናኝ ነገር promote ባያደርጉ አሪፍ ነው። ምክንያቱም ለራሳቸው ነው ጉዳቱ በኋላ።
አዎ፣ እነሱ አሁን እንዴት ነው መሰለህ፣ ይሄንን ግን በተደራሽነት ነው በቃ የሚሄደው።
አዎ፣ እሱ
በቃ ይዳረስልኛል ነው እንጂ።
ምክንያቱም እኔ አሁን መውረድ ብዬ አላስብም።
እኔ ደግሞ ለምን እንደሆነ ልንገርሽ።
ምንም መውረድ
ለምሳሌ አሁን personally እሱን TikToker ትጠይዋለሽ ብለን like እንትን እንበል፣ ወይም እሱ TikToker ከዛ በፊት የሆነ የማትወጁ ነገር አድርጓል ብለን እናስብ። ሁሌ ያው negative ነገርን መያዝ ይሄ የ humanity አንድ ነገር ነው አይደለ? በሱ ምክንያት ብቻ እንዲህ ይሄ ሰውዬ እንትን ምናምን ብሎ like influence ተደርጎ የእሱን company product ላለመጠቀም ትልቅ influence
ግን ይሄ በጣም ትንሽ ቁጥር ላይ ነው የሚሆነው። ከዛ ደግሞ ያ ሰው መጥፎ ከሆነ ሲጀመር አይመርጡትማ።
Trust me፣ በጣም ብዙ አለ።
ይህንን select ለማድረግ by the way ብዙ process ነው የሚፈጀው። ምክንያቱም እኔ ያለው ድርጅት ላይ እንደዛ ሲደረግም
እርግጥ ነው። እርግጥ ነው፣ እርግጥ ነው። ምንድን ነው እኔ የምስማማው ነገር የሆነ know your battle የሚባል ነገር አለ አይደለ? የት ጋ መቀመጥ እንዳለብህ ብታቅ ጥሩ ነው በብዙ ነገር። ግን እኔ አሁን ለምሳሌ የዚህን ነገር ካነሳኸው የ70ና የ80 ሚሊዮን ብር ቤቶችን ቲክቶክ ላይ ማስተዋወቅ To be honest ለእኔ አይገባኝም ጥቅም ለምን እንደሆነ ልንገርህ።
ከባድ ነው።
Comment ላይ እንደውም በጣም ሰው እየገባ ይናገራቸዋል። ጌታዬ፣ 70ና 80 ሚሊዮን ብር afford የሚያደርግ ሰው ቲክቶክ ላይ የለም፣ ቁጭ ብሎ እያየ አይደለም።
ጊዜም የለውም ሲጀመር።
የላምቦርጊኒ Theory ማለት ነው።
በቃ እሱ ሌላ ቦታ ነው ያለው። ገብቶሃል አይደለ? ለምሳሌ የ real estate agent ኦች ልብ ብላችሁ አስተውላችሁ ከሆነ እነዚህ በአካል እየሄዱ check የሚያደርጉ ልጆች፣ የሚሸጡ ልጆች የሚሄዱበትን ቦታ ያውቁታል።
ያውቁታል። Exactly.
ገባ? ሰፈር ለሰፈር እየገቡ ለምሳሌ እንዴት ነው እንትን real estate ቅድመ ክፍያ 500 ሺህ ብር ከፍለ ምናምን አይሉም። አንተ 500 ብር ጠራራው ነው ባለበት situation ማለት ነው። አሁን እኔ ያንን አልቀበልም፣ like አልቀበልም in a sense አጉል ልፋት ነው።
Effective አይደለም።
አዎ፣ effective አይደለም። ለምን ይመስልሃል?
መጀመሪያ ላይ አሁን famous የሆኑ ቲክቶከሮች ወደ ታች ያለ ቪዲዮቸውን ሄደ ብታየው ካላጠፉት በስተቀር በማይሆን ዘፈን ወይ ሲደንሱ ወይ የሆነ ነገር ሲጃጃሉ ምናምናምን ነው። ገብቷል። ቁጥራቸውን ማንሳት ስላለባቸው ነው። በደንብ follower ኣቸውን ከጨመሩ በኋላ የዛን ጊዜ class ማለት ይጀምራሉ። አሁን የሆነ ነገር
በዛው ግን የኔ ምንድን ነው፣ enemy ም እያፈራህ ነው የምትሄደው ነው የኔ point።
Enemy እኮ አታፈራም። By the way አሁን ለምሳሌ enemy ስትል እኛ ለምሳሌ እኮ ሰው ሁሉ ይወደናል ብለን እንዳደመድም በእኛ ሀሳብ በጣም የሚናደድ ሰው አለ ሊኖር ይችላል።
እንደዛም አይደለም።
Like ኧረ ለዛ መጡ ደግሞ እነዚህ ልጆች ምናምን የሚል ሰው ሊኖር ይችል ይሆናል።
So እኛ ለምሳሌ የሆነ product promote ብናደረግ ያ ሰው ያንን product የመጠቀም እንትኑ ይቀንሳል ነው የኔ point።
ያ ሰው ነው የሚቀንሰው። In return ግን ሌላ ሰው ደግሞ አለ።
አለ።
ገና ለምሳሌ ልክ እንትን ልትል ስትል ለምሳሌ ምን ሩቅ አስኬደ፣ የሐሙስ ፕሮግራምን አጥፈነዋል ወደ ማክሰኞ ስንል የደረሱን መልእክቶች አሉ አይደለ? Almost 100% ማለት ይቻላል። ለምን please don't do that ነው ብዙዎቹ የመጡት፣ ገባ። በዛው ረገድ ግን ደግሞ አይ ቀሩም መጡ ምናምን ያለ ሊኖር ይችላል። React ያላረገልህ ምንም ለውጥ የለውም ያለ ሊኖር ይችላል። Point ኡ ምንድነው? አንተ ከዚህ በፊት የገነባኸው ነገር ምንድን ነው ነው። ገብቶሃል? ከዚህ በፊት የገነባኸው ነገር rubbish የሆነ ነገር ነው ወይስ ምንድን ነው? ስለዚህ rubbish የሆነ ነገር ካልሆነ ብታስተዋውቅበትም ችግር የለም። ግን somehow ደግሞ እጋራሃለሁ ያንተን ነጥብ። ይሄ አለ አይደለ የምታስተዋውቅበትን ቦታም ብታውቀው ጥሩ።
Platform ህን እወቅ ነው።
አዎ፣ በዛም እስማማለሁ።
Anyways.
Like አርጉት፣ follow አርጉ።
እዚሁ influence እናርጋችሁ።
እንግዲህ
ለነበረን ቆይታ በጣም እናመሰግናለን። በ social media ጉዳይ እንግዲህ ብዙ ብለናል ብለን እናስባለን። ለወደፊትም ያው እንግዲህ ብዙ ነገር ይፈጠርበታል ብለን የምናስበው platform ስለሆነ like፣ subscribe፣ share ማድረግ አትዘንጉ። በቀጣይ ሳምንት ተመልሰን እንገናኛለን አይደል? ሀሳብ ለውጥ የለም፣ እንገናኛለን።
የለም።
መልካም ሳምንትን፣ የስራ ሳምንትን ከዛ ዊኬንድን አሳልፉ ብለን
መልካም ሳምንት።
የማክሰኞ ሰው ይበለን።